ሰላም ሰላም፣ እንዴት ናችሁ? ውድ የናሂ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ ያው እንደምታዩት ናሂ የለም ከጎኔ፣ ምክንያቱም ትንሽ አለመግባባት ተፈጥሯል እና ወደ እናንተ የመጣሁት ያው እንድታስታርቁን ወይም ደግሞ የራሳችሁን ሀሳብ እንድትሰጡን ፈልጌ ነው። እሱም ምንድነው፣ እኔ ወደ ሳውዲ ደርሼ ለመመለስ እያሰብኩኝ ነው። እሱ ደግሞ አይሆንም እያለ እየከለከለኝ ስለሆነ እስኪ የእናንተን ሀሳብ ብትሰጡን ብዬ እያሰብኩኝ ነው። እና ምን ትላላችሁ? ልሂድ ወይስ ልቅር?
ምን ይሉሻል ብለሽ ታስቢያለሽ?
ሂጂ ነው።
አይ ሂጂ አይሉሽም። በእርግጠኝነት ሂጂ አትሏትም። እንግዲህ ሳውዲ ካልሄድኩ ብላ በጣም እያስቸገረችኝ ነው። እኔ ጠቅልላ እንድትመጣ ብዬ ነው ያው ፊትም ያሰብኩት፣ ግን መሀል ላይ መሄድ አለብኝ፣ ትንሽ ጊዜ ቆይቼ መምጣት አለብኝ እያለች በቃ እየተጨቃጨቅን ነው።
አዎ እንደዛ ነገር ነው።
እየተጨቃጨቅን ነው። So እስቲ
እናንተ ምን ትሉናላችሁ? ሂጂ ነው የምትሉት ወይስ ቅሪ ወይስ ደርሰሽ ነይ ነው የምትሉት? የእናንተን ሀሳብ አካፍሉ እና ቆይ አኩርፈህ ነበር ለምን የመጣ የራሴን ሀሳብ እና ምንድነው ቤተሰቦቻችን፣ እኔ ስመጣ ያው ናሂን አይቼ ለመመለስ ነበረ። ግን ደግሞ እዚህ ከመጣሁ በኋላ የመቅረት ሀሳብ አነሳንና በዛ ተስማማን። ግን እዛ ደግሞ አንዳንድ የገዛኋቸው እቃዎች አሉ እዛ ትቼ የመጣሁት ማለት ነው። እና ያንን ለማምጣት አንድ 2 ወር ፍቀድልኝ ውዱ ባሌ፣ ማለት ወደፊቱ ባሌ ብዬ በምጠይቅ ሰዓት ያው አኩርፎኝ እየተጨቃጨቀኝ ነው። አይሆንም አትሄጂም እያለኝ ነው። እና እስኪ እናንተ ምን ትላላችሁ? ደርሰሽ እቃሽን ይዘሽ ነይ ነው የምትሉኝ ወይስ እሱ እንዳለው አይ እዚሁ ቅሪ እቃው ምን አባቱ ነው የምትሉት? ምንድን ነው እሱ የእናንተ ሀሳብ?
አይ እኔ ፊት ያው አልሄድም ብላኝ ነበረ ስንነጋገር፣ በቃ ቀርቻለሁ ብላኝ እጅግ በጣም ደስ ብሎኝ ከኋላ ሄዳለሁ አለችኝ። እቃ እንዳላት ነገረችኝ ሳውዲ። ግን እኔ ችግር የለውም የእሱን እቃ ዋጋ እዚሁ በአንድ ወር ውስጥ መሙላት ይቻላል፣ ወይም ያን እቃ እኔ በአንድ ወር ውስጥ እገዛዋለሁ እና መድከምሽ ምን ይሰራል የሚል ነው ሀሳቤ። ምክንያቱም እኔ እርግጠኛ ሆኜ በአንድ ወር ወይም በ2 ወር ውስጥ እሷ ያለችው እቃዎችን እኔ ማሟላት እችላለሁ፣ መግዛት እችላለሁ። ምክንያቱም ሰራለው፣ አብረንም እየሰራን ነው። በአንዴው ማድረግ እንችላለን። በአንዴው እንኳን መሆን የማይችል ቢሆን ነገሮችን ቢያንስ በ2 ወር ውስጥ እሷ እዛ ጥላቸው የመጣቻቸውን እቃዎች እዚሁ መግዛት ትችላለች እና ስሚኝ፣ እዚሁ መግዛት እየቻለ ለምን ትሄጃለሽ የሚል ነው የኔ ሀሳብ። ያን ሀሳብ ሳቀርብላት አይ መሄድ አለብኝ፣ ሄጄ የላቤ ነው የድካሜ ነው ይዤ መምጣት አለብኝ የሚል ነው ሀሳቧ። ግን እኔ እኮ ተሳስተሻል አላልኩሽም፣ ግን አንቺ ሄደሽ ለፍተሽ እንትን ከምትይ እኔ እዚሁ ያን እቃ መግዛት እችላለሁ ነው የኔ ሀሳብ።
አንተ እኮ መግዛት ትችላለን፣ እኛ እኮ መግዛት አንችልም የሚል እኮ ሀሳብ አልመጣም። አሁንም ቢሆን ማለት ነው። ግን እህቶቼ ደግሞ እንደኔ አረብ ሀገር የሰራችሁ የደከማችሁ ሁሉን ነገር ትረዱታላችሁ ብዬ አስባለሁ። ምክንያቱም እዛ በጣም ደክመንና ለፍተን ያገኘነውን ነገር የሆነ ነገር ላይ ነው የምናውለው እና የላባችን ውጤት የላቤ ውጤት ስለሆነ እዛ የሚቀረው እቃ ደግሞ በጣም ለእኔ አስፈላጊ ነው ለኑሮ ማለት ነው። እና ለ2 ወር ቢያንስ አንድ ወር ቀንሼለት ራሱ ለአንድ ወር ስለው እምቢ አለኝ። እና እዚህ እኮ መግዛት እንደምንችል እኮ አውቃለሁ፣ ግን ደግሞ እዛ የሚቀረው የኔ የልፋቴ ዋጋ ነው። እና ያው እንግዲህ እስከ መጨረሻ ሰው ነው የምኖረው። ቅሬ በዚህ ካስቀረኝ እንጂ
ውቀሽኝ እንጂ እኔ አልክሽም። ግን አሁንም ቢሆን እስቲ ሀሳባቸውን ያስቀምጡ። እኔ በበኩሌ ትክክል ነኝ። ምክንያቱም የሰራሽበትን የለፋሽበትን እዚሁ እኔ እገዛዋለሁ። እኔ ባልሽ አለሁልሽ፣ አያሳስብሽ። በአንድ ወር መሙላት እንችላለን ያንን ገንዘብ ማለት ነው። የተገዛበትን የላብሽን እኔ ደክሜ በላቤ ጠብ አድርጌ እንኪ እንኪ ባለቤቴ እልሻለሁ። So ምን ችግር አለ?
ኧረ በጣም ችግር አለው እንዴ! አንተ በላብህ ነው ሰርተህ ለእኔ የምትሰጠኝ።
እሺ አብረን ሰርተን
እሺ በላባችን ይሁን፣ ግን እዛ ለብቻ ደግሞ ያወጣሁት የላቤ አለ እንዴ! እና መቼም የምረሳው ነገርም ደግሞ አይደለም እውነት ለመናገር። እና እሺ በድምፅ ብልጫ እናድርገው። መቼም አረብ ሀገር ያላችሁ እህቶቼ ለእኔ የምታግዙ ይመስለኛል። ምክንያቱም ድካሙንና ልፋቱን ስለምታውቁት እዛው ሂጄ ብዙ ጊዜ ልቆይ አላልኩትም።
አይ ለእኔም ያግዙልኛል።
እውነት ለመናገር በፊት እንደውም 2 ወር ነበር ያልኩት። ዛሬ ቀኑ ሙሉ ስንጨቃጨቅ ነበረ እውነት ለመናገር። እና አንድ ወር ቀንሼለት ለአንድ ወር ፍቀድልኝ ለ30 ቀን
በዛው ያስቀራሉ። አንዳንዴ ጓደኞቼ አራት ጊዜ ነው እመጣለሁ ብላ ያራዘመችው በተለያየ ነገር ማለት ነው። እና ኮቪድ አለ፣ በዛ ላይ ደግሞ እንዲሁ በቃ እችን ነገር ማሟላት አለብኝ እያልሽ ብዙ ጊዜ ያራዝመሻል።
ኧረ እሱ በኮቪድ እኮ ነው።
አሁንም ደግሞ ይህንን አሟላለሁ ብለሽ የምትቀሪ ከሆነ ጊዜው ይራዘማል። So እኔ ገና ሳላገኝሽ፣ ገና ሳላይሽ፣ ገና ሳልጠግብሽ ሄደሽብኝ ደግሞ በናፍቆት መሞት የለብኝም አይደለ? የአዳም ዘር ሔዋን የሄዳበት በናፍቆት መንገላታት የለበትም። የኢትዮጵያ ማህበረሰብ እንድትረዱልኝ የምፈልገው እና እዚህ ጋር እኔ እውነታውን ነው የምናገረው። ባትሄድ እዚሁ ሰርተን የምናገኘው ነገር ነው። እስቲ ምን ያህል አውጥተሽበታል ለዛ ቀን?
እውነት ለመናገር እዚህ ሀገር ዋጋው ይህን ያህል ነው ብዬ ባላስብም ቢያንስ እንኳን ከ50,000 የሚበልጥ እቃ ነው እውነት ለመናገር ማለት ነው።
50,000 ብር የኢትዮጵያ ብር። እሺ እኔ በ2 ወር ውስጥ ያን እቃ ልሙላ። 50,000 ብር ማለት በአንድ ወር ውስጥ ልሞላው እችላለሁ 50,000 ብር። እና 2 ወር እሺ ስጭኝና በ2 ወር ውስጥ ያንን እቃ እንትን ልበልና ቅሪ። የኔ ሀሳብ ያ ነው እና እንድትሄጂ አልፈልግም። Seriously ይበቃሻል። በጣም ደክመሻል፣ በጣም ለፍተሻል። ስለ family፣ ስለ እኔ፣ ስለ ሁሉም፣ ስለ ራስሽ ደክመሻልና እኔ በበኩሌ ማረፊያ ጊዜሽ ነው።
ማረፊያ እዛ እኮ ሄጄ እኔ ልስራ አላልኩም ሲጀምር እኮ።
2 ወር እኮ ትሰሪያለሽ። ከዛ ደግሞ መጨመርሽ አይቀርም።
ወይ ፍቅር ደግሞ ችግር አለ።
ውዴ ምን ችግር የለብኝም።
አንተ እዛ ሂደሽ ጊዜ ትጨምሪያለሽ ነው አይደል ያልከኝ?
አዎ።
እሺ እንደዛ ከሆነ በተመልካቾች ፊት ቃል እገባለሁ።
No, ምንም አይነት ቃል አልፈልግም።
በቃ ይኸውላችሁ በጣም ነው የሚያፍረው ሲጀመር ማለት ነው።
ምንም አይነት ቃል
የኔን ሀሳብ በጭራሽ መቀበል አይፈልግም እንጂ የእውነት የሚቀበል ቢሆን ማለት ነው በእናንተ ፊት ቃል ገብቼለት ከአንድ ወር በላይ ካራዘምኩኝ ያው እንግዲህ ቅጣት
እሺ አንድ ነገር እንትን እንበል ተመልካቾች፣ ትሂድ የሚሉ በእጅ ብልጫ ይሁን፣ ትሂድ የምትሉ እንደው ለእሷ የምትደግፉ ወይም ትሂድና 2 ወር ቆይታ ትምጣ የምትሉ አንድ ቁጥርን ይጻፉ። አትሂድ የምትሉ ደግሞ comment ላይ 2 ቁጥርን ጻፉ። ቆጥረን የሚበልጠውን እንግዲህ አይተን በእናንተ ፊት እልካታለሁ። ግን እኔ እንድትሄድ አልፈልግም። እዚሁ ሰርቼ ያንን ነገር በአንድ ወር ውስጥ መሸፈን የምችል አይነት ሰው ነኝ እና እኔ እንድትሄድ እውነት አልፈልግም። ማርያምን ነው የምላችሁ፣ አልፈልግም። ግን እሷ ስሜቷ ሄጄ እቃውን ላምጣ የምትል ከሆነ ችግር የለውም። ግን የእናንተንም እስቲ እኒ ብትሄድ ይሻላል ወይስ እዚሁ ከኔ ጋር ብትሆን ይሻላል? ያው አረብ ሀገርም አሜሪካም አውሮፓም ያላችሁ ታውቁታላችሁ። እና ትዳር ላይ ከተገባ በኋላ ምን እንደሚኮን ማለት ነው። ባልሽን መንከባከብ አለብሽ። በቃ ለእኔ ፍቅር መስጠት አለብሽ፣ እኔም ለአንቺ እንደዚሁም ፍቅሬን መስጠት አለብኝ። ደስተኛ ሆነን የምንቆይበት ጊዜ ነው ይሄ ጊዜ። እና አሁን ሽምግልናውም ሁለተኛው ተልኳል። አንድ ሽምግልና ነው የሚቀረው። ከዛ በኋላ የሰርጋችንን ጊዜ የምንቆርጥበት ጊዜ ነው እና አንቺ ልሂድ ማለትሽ እኔ ግራ አጋብቶኛል። ግልጽ ነው ልሂድ ማለትሽ እቃውን ለማምጣት ነው። ግን አሁን ላይ አብረን የምንሆንበት ጊዜ ነው። ያ ነው ሀሳቤ። ግን ቢሆንም እስቲ አንድ ቁጥር ትሂድ የምትሉ አንድ ቁጥር ጻፉ፣ አትሂድ የምትሉ ደግሞ 2 ቁጥር ጻፉ። በእጅ ብልጫ እንግዲህ እንወስነዋለን። በዚህ አጋጣሚ
ስደትን ያያችሁ እህቶች
ኧረ ተይ፣ አይ ለእኔ ነው የሚያግዙት፣ ለእኔ ነው፣ እንቆጥረዋለን።
አንዳንዴ እኮ የራስን ሀሳብ ብቻ አይደለም መመልከት። እኔ እኮ የእሱን ሀሳብ ተመልክቼ ማለት ነው አንድ ወር ቀንሼለታለሁ። ከ2 ወሩ ወደ አንድ ወር አሸጋግሬ እሱ ግን የኔን ሀሳብ ሚዛን ላይ እንኳን አልደፋውም፣ ትንሽ እንኳን አላስቀምጠውም እኮ።
እሺ እሺ ለማንኛውም ያው ይረዱናል፣ የሁለታችንንም ጉዳት ይረዳሉና ይወስናሉ። በዚህ አጋጣሚ ቤተሰቦቻችን እንግዲህ ደስ የሚል ዜና አለን። ቀጣይ ሳምንት የዛሬ ሳምንት ሽምግልናው አልቆ እንግዲህ ደስተኛ እንሆናለን። አሁን ዛሬ የዛሬው ሽምግልና በሰላም ተጠናቋል። ቀጣይ ላይ የሰርጋችን ቀን ይቆረጣል እና እጅግ በጣም ደስ ብሎናል። ፈጣሪ እንግዲህ ስለ ሁሉም ነገር ይመስገን። እጅግ በጣም ደስ ብሎናል። እናንተንም እጅግ በጣም እናመሰግናችኋለን። ቤተሰቦቻችን ትልቅ ክብር አለን። በጣም ወዳችሁን አክብራችሁ የተከታተላችሁ ነው። Share ም like ም subscribe እያደረጋችሁ ነው። ፈጣሪ ያክብርልን። እስቲ አንቺም የሆነ ነገር በያቸው።
እሺ፣ ሁላችሁም ከጎናችን ስላላችሁ እጅግ በጣም እናመሰግናለን። ወደፊትም ቤተሰብነታችሁ አይለየን። እንግዲህ የአሁኗና ሀሳብ ደግሞ አደራችሁን በእኔ ጎን አንድ ቁጥርን በመጫን
ሁለት ቁጥርን በመጫን ከናሂ ጎን እንድትሆኑ በአክብሮት እጠይቃችኋለሁ። የናፍቆትን ስቃይ ታውቁታላችሁ።
ጨርሳል እኮ በቃ።
ምርጫ ቅስቀሳ።
አንድ ቁጥርን በመጫን ከውብዬ ጎን በመሆን እዛ የቀረኝን የላቤን ዋጋ ይዤ እንድመጣ ከጎኔ እንድትሆኑ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
ሁለት ቁጥርን በመጫን ከናሂ ጎን በመሆን ድጋፋችሁን እንድታሳዩ በአክብሮት እናሳስባለን። ይህ የፍቅር ትርታ ድምፅ ነው። የናፍቆትን ራብ የምታውቁ ወገኖቼ በወገን አይጨከንምና እንድትደርሱልኝ በአክብሮት እጠይቃችኋለሁ። አመሰግናለሁ። ሁለት ቁጥርን ነካ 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 እንወዳችኋለን። ሁላችሁንም የተወደዳችሁ ቤተሰቦቻችን ትልቅ ክብር አለን። አንዴ ሟ ሟ ሟ ሟ ሟ ሟ ሟ ሟ ሟ። በሰላም ያገናኘን። ሰላም ሁኑልን።